ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ የካቲት 18 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በኦህዴድ ኦዴፓ ተባባሪነት በኦነግ አሸባሪዎች የታገቱት የደምቢዶሎ ዩኒቨርሲቲ የአማራ ተወላጅ ተማሪዎች መዳረሻቸው ሳይታወቅ ዛሬ 85 ቀን አለፋቸው። ወጣቶቹ ከቤተሰቦቻቸው በሰላም ይገናኙ ዘንድ በየአቅጣጫው የሚደረገው ትግል ተፋፍሞ መቀጠል ይገባዋል። በወያኔ የተጀመረው ህዝብን የመከፋፈል ሴራ በኦህዴድ ኦነግ አሸባሪዎች ቀጥሎ የሀገራችን ሁኔታ አሳሳቢ አድርጎታል። ዘረኞቹ እርስ በርስ ለይስሙላ ይካሰሱ እንጂ ዓላማቸው አንድ ነው። አንድነታችንን ይበልጥ አጠናክረን ይህን ከይሲ ጸረ ኢትዮጵያ መርገምት በምንችለው ሁሉ መዋጋትና መደምሰስ አማራጭ የለውም። አይ ወያኔ ከጃጁ አማራቸው ሊቆነጁ በሚል ርዕስ ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ ከዜናው በማስከተል እናቀርባለን። በማስከተልም በሚያዝያ ወር 2011 ዓመተ ምህረት ካፈርኩ አይመልሰኝ የጥፋት ፖለቲከኞች በቃችሁ ማለቱ በጣም ዘግይቷል በሚል ርዕስ ቀርቦ የነበረውን ሰፋ ያለ ትንታኔ አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ ዜና። ሐሙስ የካቲት 19ና አርብ በዋሽንግተን ሊካሄድ ታቅዶ በነበረው በአባይ ግድብ ስብሰባ ላይ የኢትዮጵያ ተደራዳሪዎች እንደማይገኙ የውሃ የመስኖና የኃይል ማመንጫ ሚኒስቴር አስታውቋል። ተደራዳሪዎቹ በስብሰባው ላይ ላለመገኘታቸው የተሰጠው ምክንያት ድርድሩን አስመልክቶ ከባለድርሻ አካላት ጋር የሚደረገው ውይይት ገና አልተጠናቀቀም የሚል ነው። ራሳቸውን ከታዛቢነት ወደ አደራዳሪነት በቀየሩት የአሜሪካና የዓለም ባንክ ተወካዮች መሪነት ሊካሄድ የነበረው ይህ ስብሰባ በቀሩ ጉዳዮች ላይ ድርድሮች አድርጎ የመጨረሻ ስምምነት ለመድረስ ታቅዶ የነበረ ነበር። ከቅርብ ጊዜ ወዲህ የድርድሩ ይዘት መቀየሩ የኢትዮጵያን ተደራዳሪዎች ያላስደሰተ መሆኑ ከዚህ በፊት ተዘግቧል። ያለፉት ስብሰባዎች አትኩሮት የነበረው በግድቡ ውሃ አሞላልና አለቃቀቅ ላይ ሆኖ ሳለ ግብጽ የውሃ ድርሻ ጥያቄን በማንሳቷና በዚህም ሱዳንም ተባባሪ ሆና በመገኘቷ ስብሰባው ሳይቋጭ መቅረቱ ይታወቃል። የአሜሪካና ዓለም ባንክ ባለስልጣኖች በኢትዮጵያ ልዑካን ላይ ከፍተኛ ተጽዕኖ ሲያደርጉ መቆየታቸው የሚታወቅ ሲሆን የመጨረሻው ሰነድ ላይ የሰፈሩት ሐሳቦች ግብጽን ለመጥቀምና ኢትዮጵያን ለመጉዳት ሆን ብለው የተቀረጹ ከመሆናቸውን ከተደራዳሪዎቹ መካከል አንዳንዶቹ ሲናገሩ መቆየታቸው ይታወቃል። በቤኒሻንጉል ጉምዝ ዳንጉር ወረዳ ማንቡክ ከተማ ማክሰኞ የካቲት 17 ምሽት በተፈጠረ ግጭት አንድ የመከላከያ ሰራዊት አባልን ጨምሮ በርካታ ሰዎች ሕይወታቸውን ያጡ መሆናቸውን ለማወቅ ተችሏል። ጥቃቱን የሰነዘሩት ሰዎች ማንነት ያልታወቀ ሲሆን በቁጥጥር ስለመዋላቸውም የተገኘ መረጃ የለም። በሌላ በኩል ከዚህ ቀደም ከዚሁ ክልል በተነሱ ግጭቶች ምክንያት ከተፈናቀሉ ወደ 91 ሺህ ከሚደርሱ ዜጎች ውስጥ 80 ሺህ የሚሆኑት መልሶ ማቋቋም ቢቻልም ከ10 ሺህ በላይ ዜጎች አሁንም ወደ ቤታቸው አለመመለሳቸው ታውቋል። በተለያዩ ዩኒቨርሲቲዎች በተማሪዎች ላይ ሲደርሱ የነበሩ ጥቃቶች ከጥቂት ቀናት ወዲህ ጋብ ብለው የቆዩ ቢሆንም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ አንድ ተማሪ የተገደለ መሆኑን ዩኒቨርሲቲው ካሰራጨው መግለጫ ለማወቅ ተችሏል። ማክሰኞ የካቲት 17 ቀን ከምሽቱ 2 ሰዓት አካባቢ በሁለት ጓደኛሞች በሆኑ ተማሪዎች መካከል በተፈጠረ አለመግባባት የአራተኛ ዓመት ተማሪ የነበረው ተማሪ ዘሪሁን መንግስቱ ሕይወቱ አልፏል። በግድያ የተጠረጠረው ተማሪ እጁን ለፖሊስ የሰጠ ሲሆን ተባባሪ የሆነውም ተይዞ ምርመራ እየተካሄደበት ይገኛል ተብሏል። በተያያዘ ዜና የደምቢዶሎ ዩኒቨርሲቲ ትምህርት መጀመሩን ገልጾ ትምህርታቸውን ካቋረጡት 800 ተማሪዎች መካከል 620ው ተመልሰው ትምህርት እየተከታተሉ መሆኑን ይፋ አድርጓል። እስካሁን 14 ተማሪዎች ወደ ዩኒቨርሲቲውም ሆነ ወደ ቤተሰቦቻቸው አለመሄዳቸውን ለማረጋገጥ ችያለሁ በማለት ተጨማሪ መግለጫም ሰጥቷል።
በአስመራ የሚገኘው የኪዳነ ምሕረት ካቴድራል 50ኛ ዓመት በዓል ላይ ለመታደም ወደ አስመራ ተጉዞ የነበረው የኢትዮጵያ ካቶሊክ ቤተክርስቲያን ልዑክ አስመራ አውሮፕላን ማረፊያ ሲደርስ እንዳይገባ በሻዕቢያ ባለስልጣኖች የታገደ መሆኑንና በአውሮፕላን ማረፊያው ለ16 ሰዓታት ቆይቶ ወደ አዲስ አበባ የተመለሰ መሆኑ ታውቋል። ተወካዮቹ በበዓሉ እንዲገኙ ጥሪ የተደረገላቸው ከኤርትራው ጳጳሳት ፕሬዝዳንት አባ መንግስት አብ ሲሆን የሻዕቢያ ባለስልጣኖች ለምን ይህን እርምጃ እንደወሰዱ ግልጽ አልሆነም። በስልጣን ላይ ያለው ቡድንና በሻዕቢያ መካከል ተደረገ የተባለው ስምምነት መሰረት የሌለው መሆኑ በተደጋጋሚ ታይቷል። በመጨረሻም የአንበጣ መንጋ ከአዲስ አበባ 20 ኪሎ ሜትር ርቀት በምትገኝ በለገጣፎ ከተማ ዙሪያ መከሰቱ ታወቀ። መንጋው በሰብልና በአዝርዕት ላይ ከፍተኛ ጉዳት ከማድረሱ በፊት አስፈላጊው እርዳታና ትብብር እንዲደረግለት የከተማው አስተዳደር ያገዛዙን ባለስልጣኖች ጠይቋል። በተመሳሳይ ዜናም ከወሎ የመጣ የአንበጣ መንጋ በምስራቅ ጎጃም በ12 ወረዳዎች በሚገኙ 38 ቀበሌዎች ውስጥ በመሰራጨቱ በእርጥበት አዘልና በመስኖ ሰብሎች ላይ ጉዳት ሊያደርስ ይችላል የሚል ስጋት ተፈጥሯል። እስካሁን በባህላዊ መንገድ ለመከላከል የተሞከረ ሲሆን እየበረታ ከመጣ ግን እርዳታ የሚያስፈልግ መሆኑን የምስራቅ ጎጃም ባለስልጣኖች ተናግረዋል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
አጥንት የሚከከል ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከከል ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት። የአገሬ ጀግኖች ሴት ወንዱ ታጠቆ ከእንግዲህ ለጠላት አንተኛም ንቆ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። አጥንት የሚከከል ደም የሚፈስላት እንጂ ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከከል ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። ስለዚህ አራራም ግድ የለንም እኛ ተቀንተናል ለኔ ትተን ለኛ። አጥንት የሚከሰል ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት። ሲሞላ በቃ የእናት ምዕራፋቸው የማይሆን ቅዠት ነው ከንቱ ነው ሕልማችሁ። ብትቅበዘበዙ አልፋችሁ ከልቆ በአንድነት ብለናል ሀገሬን አትንኩ። አጥንት የሚከሰል ደም የሚፈስላት እንጂ ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከሰል ደም የሚፈስላት እንጂ ሀገሬን ጭራ አይደፍራትም ጠላት።
አይ ወያኔ ከጃጁ አማራቸው ሊቆነጁ። ወያኔን የምናውቀው ልፈፋና ድንፋታ ሲያበዛ ወኔው እየሸሸውና ጭንቅ ውስጥ እየገባ መሆኑን እናውቃለን። ከቅርብ ጊዜ ወዲህ የወያኔ አውሬ ሽማግሌዎች በአማራውም ላይ በሹሙም ላይ በሻዕቢያም ላይ ድንፋታን አብዝተዋል። ትግራይን ገንጥለን ጨርሰናል ሊሉም ትንሽ ቀርቷቸዋል። በይፋ የትግራይ ነጻነት ፓርቲ በሚልም አስመስርተዋል። ማንም በአፍሪካ ቀንድ የእኛን ጦር አይመክትም ብለው ሲፎክሩም ተደምጠዋል። ነገር ዓለሙ ጠፍቶባቸው እየተደናበሩ እንዳሉ ግን ዋና ዋሿቸው ስብሐት ነጋ በተናገረው የቀቢጸ ተስፋ ንግግር ለማኝ፣ ከሃዲ፣ አንበጣ በሊታ ይሉናል በሚገባ አጋልጧል። ሕዝብን በብሔር ጥበት ሊቃኙ ሲጥሩ የተጠቀሙበትን ቅስቀሳ እንደገና ማንሳት መገደዳቸው ጭንቀታቸውን አመልካች ነው። ይህን ስንል ደግሞ እነ ስብሐት ሆኑ የመለስ አያት አስረሱ፣ ኃይለ ሥላሴ ጉግሳ ወዘተ ባንዳና ከሃዲ መሆናቸውን ረስተንም አይደል። ትግራይ ግን የጀግኖች ኢትዮጵያውያን አገር ናት። ደብረጽዮን የተባለው የመንደር አይጥም የአቅሙን ሊያስፈራራ ሞክሮ ብዙዎችን አስቋል። ቢቸግር ሆነና የአሜሪካን ዶላሩን ከሚለውጥበት ቦታ ዋናውን ባለጌውን ስዬ አብርሃን ጠርተው ሲያስለፈልፉትም ታዝበናል። ይሄ የኢትዮጵያን ሕዝብ ጦርነት እንሰራባችኋለን ብሎ ሊያስፈራራ የቃጣ ግለሰብ በመለስ በሙስና ተከሶ ለጥቂት ጊዜም ታግቶ እንደነበር የሚታወስ ነው። የኢህአፓ አመራር አባላትና ሌሎችም በወያኔ እጅ ሲወድቁ ይገደሉ ብሎ ከመለስ ዜናዊ ጋር የወሰነው እሱ መሆኑንም አልረሳንም። በተመከረው መሰረት ተሸትሮ ጭምትና መሃል ሰፋሪ ሹሙን የማይጋፋ መካሪና አስታራቂ መስሎ በመቅረብ ያንኑ የወያኔ ማስፈራሪያ መልእክት ሊያሰማን ሞክሯል። ምንድነው ወያኔ የሚፈልገው? እውን አይበገሬ ነው? መገንጠሉስ ያዋጣዋል? ለትግራይ ሕዝብ ይጠቅማል? ይሄ የተያያዙት በሻዕቢያም በአማራም ተከበናል ልፈፋ ያዋጣቸዋል? ለእያንዳንዱ መልስ እንስጣቸው። በነገራችን ላይ ኦነጉና የሹሙ አማካሪ ሌንጮ ባቲ አንድም የፖለቲካ እስረኛ የለም ብሎ የለፈፈውን በጥቂት ቀናት በማጋለጥ ሹሙ የያዛቸውን 60 በላይ የፖለቲካ እስረኞች ሲለቅ አንድም የታሰረ ኢህአፓን ወይም ደብዛቸው የጠፋን እነ መምህር አግማሴ አይነቶቹን ሊለቅ አልቻለም ወይም አልፈቀደም። አንደኛ፣ ትግራይን መገንጠል ወያኔ መቻል አለመቻሉ እንዳለ ሆኖ ምክንያቱም አብዛኛው የትግራይ ሕዝብ ይህን የሚደግፍ አይደለምና ትግራይን መገንጠል ቀላል ካለመሆኑ ሌላ ትግራይ ተገንጥላ ለሕዝቧ መጥቀም አትችልም። የክልሉ 70% በጀት የሚመጣው ከመሃል መንግስት ነው። በተሰረቀ መሬት ላይም ሰሊጥና ጥጥ አምርተን እንከብራለን የሚባለውም ላማለኝ በሰማይ ነው። እንደሚሉት ከአማራውም ካገዛዙም ከሻዕቢያም ጋር ጠብ ከሆኑ እንዴትስ ህልውና ይኖራቸዋል የሚለው ጥያቄ ይነሳል። መገንጠል እንኳ ለወያኔ ሁለት ወደብ ላላትም ኤርትራ አልበጀም እንላቸዋለን። አዛውንት ወያኔዎች ካረጁ አይቆነጁ ነውና የዘረፉትን ገንዘብ ወደ አጋዙበት ሄደው በሰላም ሊበሉ ቢጥሩ ያው ልጆቻቸውን በባዕድ አገሮች እያስተማሩም ናቸውና የሚሻላቸው ይሆናል። እንደ ስዬ ማለት ነው። ለዚህ ቅዠታቸው መፍትሄ ግን ወጣትና አገር ወዳድ የትግራይ ተወላጆች ይህን ያረጀ ያፈጀ የወያኔ አመራር በትግል ቢያስወግዱት ነው። የትግራይ ሕዝብ ዘላቂ ጥቅም የሚጠበቀው በኢትዮጵያዊነት እንጂ በወያኔ የግንጠላ ቅዠት አይደለም፣ ከቶም ሊሆንም አይችልም። ከሹሙ ባላቸው ጠብ ሻዕቢያ ጣልቃ አይግባ ሲልም ስዬ አብርሃ አዝኗል። ለምንድን ነው ጣልቃ የማይገባው? ሻዕቢያ በኢትዮጵያ ጉዳይ ጣልቃ ገብቶ ሲፈተፍት ዓመታት አልፈዋል። ማን ወያኔን አቋቋመ? ማን ወያኔን ደግፎ ኢህአፓን አጠቃ? በእርግጥ ወያኔና ሻዕቢያ እኔ በልጥ እኔ በልጥ ፉክክራቸው በየጊዜው አጣልቷቸዋል፣ ተዋግተዋልም። ኢትዮጵያ ላይ ግን ተባብረው ወግተዋታል። ሽግግር ብሎ ወያኔ ሲያሾፍ በጠራው ስብሰባም ኢሳይያስ የክብር እንግዳ ነበር። ስዬ እንደሚለው ወያኔ በራሱ ተጋድሎና ጥረት ጦሩን ገነባና ወደ አዲስ አበባ ገሰገሰ የሚለው የፈጠራ ወሬ ሲሆን ከታንክ ነጂ እስከ መለስ ጠባቂ ሻዕቢያዎችና ሱዳኖችም እንደነበሩ ይታወቃል። ዛሬ ሻዕቢያ የሚለው ሳይጥማቸው ሲቀር በኢትዮጵያ ጉዳይ ጣልቃ ገባ ብሎ ማልቀሱ ማንንም የሚያሳምን አይደለም። የሽግግር ሂደትን አሽቀንጥሮ ጥሎ የጎጥ ፌዴራሊዝም አይበጅም ብሎ ኢህአፓም ሻዕቢያም የተቃወሙትን ዘንግቶ የፌዴራል አስተዳደርን ያበላሸው ራሱ ወያኔ ሆኖ ዛሬ ሹሞቹ ይህን አወቃቀርና አሰራር አበላሹ ቢል ማንም የሚቀበለው የለም።
ኢትዮጵያን ለዘረኝነትና ለውድቀት የምድር ሲኦል ያደረጋት ራሱ ወያኔ ነውና አሁን በስተርጅና የሕዝብ ትግል መቀሌ ሲቀረቅረው ለሕዝብ አሳቢና ተቆርቋሪ መስሎ ሊቀርብ የሚያደርገው ጥረት ከንቱ ነው። ለሻዕቢያ ያደረው ራሱ ወያኔ እንደነበር ሁሉም ያውቃል። ሹሙ በአጎብዳጅነት በለጠን ነው ቁጭታቸው። ትግራይ የሌለችበት ኢትዮጵያን የትግራይም ሕዝብ የኢትዮጵያም ሕዝብ የማይፈልጉም የማይቀበሉም በመሆኑ ደም መፋሰስ እንጂ የግንጠላ እቅዳቸው መቼም የሚሳካ አይሆንም። ሁለት፣ ወያኔ አይበገሬ ነን፣ በአፍሪካ ቀንድ ማንም ገጥሞ አያሸንፈንም የሚለው ኃላፊነትና ለከት አልባ ፉከራ የትግራይን ሕዝብ ለከፋ መከራ የሚዳርግ ነው። ጦር ሰብስበናል፣ አጓጉዘናል፣ ወደ ትግራይ ብዙ መቶ ሺህ ሚሊሻ አሰልጥነናል ወዘተ የሚሉት ባዶ ቀፎ ንግግርና ከጉራም ያነሰ የባለጌዎች ቅዠት ነው። ስየም በዚህ መልክ ሊያሰማ የሞከረው ማስፈራሪያ ከንቱ ነው። ሐቁ ይነገር ከተባለ ወያኔ ሻዕቢያን ባድመ ላይ ገጥሞ አላሸነፈም። ሻዕቢያም መቼም ቢሆን የኢትዮጵያን ሕዝብ አላሸነፈም፣ ዕድሜ ለሐራሪ ፈርጣጮች እንጂ። በባድሜ ሻዕቢያን ሊወጋ የተሰለፈው የቀድሞ ሰራዊት አባላትና ሕዝብ ነው። ይህ ነበር የወያኔ ኃይል እንጂ ሻዕቢያማ ወያኔን የሚያውቀው ነውና ደፍጥጦት አዲስ አበባ በደረሰ ነበር። በወቅቱ ወያኔ ኤርትራን በሞላ ካስገነጠለ በኋላ በባድመ ድንበር ተነካ ሲል ያሰማው ጫጫታ ውሃ አይቋጥርምና እስቲ ሁለቱ ይቆራቆሱም ብለን ነበር። የዓይናቸው ቀለም አያምረንም ብሎ ኤርትራውያንን በገፍና በግፍ ሲያባርር የተቃወመው ኢህአፓ ብቻ ነበር። ጠባብ ድርጅቶች በርስ በርስ ሽኩቻቸው ሰፊውን ሕዝብ እንዳይጎዱና እንዳያጣሉ መጠንቀቅ ያስፈልጋል ባይነንና እነሱ አረፋቸውን ሲደፍቁ አዶ ከብሬ መቼም አልሆነላቸውም ማለትም እንችላለን። ዛሬም ቢሆን ሹሞቹና ጭፍሮቹ የኦሮሞን ሕዝብ ከቀሪው ኢትዮጵያዊ ጋር እንዳያጣሉ የሃይማኖት ጦርነትም እንዳይጭሩ እየታገልናቸው ነን። ጽንፈኞቹን ሹሞች ግን ሊያስፈራሩ ይችላሉ። አቅመቢስ መሆናቸውን ፈሪዎችም መሆናቸውን ጠንቅቀው ያውቃሉ። ሹሙ በሚስጥር ወያኔን ሲለማመጥ እንደነበር ተጋልጧል። እነ ገርባም ጋቢሳም መቀሌ ሄደው ሰግደዋል። ባለሜንጫውም ልቡ እዚያው ነው። እንኳን ብትንትኑ እየወጣ ቀርቶ የዘንድሮ ዘረኞች ቢተባበሩ እንኳ የሕዝብ ድጋፍ የላቸውምና ወያኔ ምናልባትም እንደሚፎክረው ሊገርፋቸው ይችል ይሆናል። ወያኔ ግን በኢትዮጵያ ሕዝብ የተጠላ በመሆኑ ከእንግዲህ ወዲህ ኢትዮጵያን ሊያሸንፍ ከቶም አይችልም። ይህንን ጠባቦቹና ደንፊዎቹ በጊዜ ቢረዱት የተሻለ ይሆናል። አማራው ከሻዕቢያ ገጥሞ ከከበባቸው ደግሞ የሽንፈት ሽንፈት እንደሚያጋጥማቸው ሳይታለም የተፈታ ጉዳይ ነው። የወያኔ ጉራ የሳዳም ሁሴንን ድንፋታና ፉከራ ያስታውሰናል። ግን ውሸትና ጉራ መለያቸው የሆነው ከደደቢት ጀምሮ ነውና አያስገርመንም። በአፍ ይጠፉ በለፈለፉን ያስታውሷል። ትዕቢት ኃይል አይሆንም። ኃይል ግን ሁሌም የሕዝብ ነው። ድል ለኢትዮጵያ ሕዝብ፣ ውድቀት ለዘረኛ ወያኔ፣ ውድቀት ለዘረኛው መንጋ። ኢትዮጵያዊነት ይጠንክር።
ለካ አያውቁንም፣ አያውቁንም፣ እኛን አያውቁንም፣ አያውቁንም፣ እንዴት አያውቁንም፣ ያላወቅን ኢትዮጵያዊ ነን። አያውቁንም፣ ለካ አያውቁንም፣ አያውቁንም፣ እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ያላወቅን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ኢትዮጵያ የማንነት ልክ ቀለሜ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ ሊንቁሽ ላሰቡም የቱ ጋር ናት ላሉ የማዕዘን ድንጋይ አንተ ታሪክ ሙዳይ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ ሀገሬ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለ ያሆ በልምን ነው ያሆ በልጃለ ያላወቀ ማን ነው? አያውቁንም ለካ አያውቁንም አያውቁንም እኛን አያውቁንም አያውቁንም እንዴት አያውቁንም ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም አያውቁንም እኛን አያውቁንም ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን። ኢትዮጵያ ለበሽታ ባውጭ አደባባይ ኩራቴ ጠላት እግር መስታወቴ ኢትዮጵያ እንደ መንታና እንቅልፍ የሌለሽ እናቴ የደስታዬ የቁጭቴን ባህል እንዲህ ነን እያለ ኢትዮጵያዊ ማለት ሀገሬ ቀና ብሎ ይሂድ አንገት በደፋበት ሀገሬ።
በቃ ከአሳየ ላሉባልታውና ለጉራው እንዳይመቻችሁ ለአጭር ጊዜ ሞቅ ሞቅ ሰሞነኛ የነበራችሁ ሁሌም በጠላት ለከሳችሁ ተገዝታችሁ በውስጥ አርበኝነት ትግሉን ያዳከማችሁና የጎዳችሁ ዛሬም እንደገና ያልሆናችሁትን ሆነን ነበር እያላችሁ በመርዝ ምላስ በተበከለ የብዕር ቀለማችሁ አሁንም ደግሞ በኢህአፓ ላይ የወፍ ዘራሽ ተረት ተረት ያሳተማችሁ በሌባ አይነ ደረቅነት ለከት የለሽነት ኧረ ስንቱን አታለላችሁ። እምባዬ ሆናችሁ ሳለ ነን እያላችሁ ሎሚ ስንቱን ታጋይ ጀግና በፋሽስት ዘር አውዳሚ የአንድን ትውልድ ሀገር አዳኝ ዜጋ አስመታሪ ዛሬም እንደገና ለወያኔ አድራችሁ ለጠብታ ጭላጭና ፍርፋሪ ላም ባልዋለችበት ስትሆኑ ተረት ተረት መጽሐፍ አሳታሚ። ኧረ ጉድ እኮ ነው ጎበዝ። ያገጠጠ ጥርሳችሁን ፈግጋችሁ የጎበጠና የደረቀ ወገባችሁን ለወያኔ ጭነት አደላድላችሁ ውሸት ባጠነዛው ላንቃችሁ እየተተረተራችሁ የህዝቡን ስቃይና ሰቆቃ ለማራዘም መጣራችሁ ምን ነው ክደቱ አልበዛም እንዴ ጎበዝ? ኧረ ተውን እባካችሁ። አሁንም ቢሆን በክህደት ብዕራችሁ ተረት ተረት ጸሐፊዎች ኢህአፓን ጎዳን ብላችሁ በህዝብ ስቃይና ሰቆቃ ልትከብሩ በቋመጣችሁ በህዝባችን ላይ የጭቆና ሰንሰለት እንዲጠብቅ እጅና ጓንት የሆናችሁ ጊዜ ቢፈጅም ውሸቱ የማይጋለጥ ወያኔም የማይወድቅ የመሰላችሁ በህዝብና በትግሉ ላይ ከባድ ጉዳት በማድረሳችሁ ለዝንተ ዓለም የማይፋቅ የታሪክ ክህደት ፈጸማችሁ። አዎ ከእንግዲህስ ወዲያ ፋሽስት ሰፋ ወያኔና አንጃ ባንዳ በታኝ የምታሰሙት የውሸት ናዳችሁ በቃ። ልክ እንደ ትኋን እንደ ጥርኝ የተናጋችሁ እስትንፋስ የብዕራችሁ የተበከለ ቀለም ገማል። ታማኝ የጠላት ቅጥረኞች፣ የፋሽስትና ጠባብ ተገንጣይ ሰልፈኞች የአንድን ትውልድ ዜጋ ስጋውን በልታችሁ ደሙን ጠጥታችሁ ያንን ዘግናኝ ተውኔት እንደገና ለመድገም አስባችሁ በወያኔና በባዕዳን አይዟችሁ ባይነት ብቅ ጥልቅ ማለት ጀመራችሁ። ኧረ አሁን በቃ። በንጹሐን የታጋይ ደም የተበከለው ጠረናችሁ ገማን።
የትግል ጋሬጣነታችሁ ጎዳን። ፋሽስት ሰፋ ወያኔ በቃ፣ ጠባብ ተገንጣይ ዘረኛ በቃ፣ አንጃ ባንዳ በታኝ በቃ። ከአጽናፍ እስከ አጽናፍ አመፅ የድል እናታችንን አቃጥለን ተነስተናል። ከከርሰ መቃብራችሁ ልንወረውራችሁ በአገር አድን ትግሉ ቆርጠናል። አሁንስ ቁርጥ ነውና በቃ በቃ፣ አዎ በቃ።
አዲስ አበባ አዲስ አበባ አዲስ አበባ አበባ ትኑር አበባ አበባ አዲስ አበባ ናና አዲስ አበባ ናና አዲስ አበባ አበባ ትኑር አበባ አበባ አፍሪካውያን ያሏት መዲና ሰላም ክብሯ ነው ያረጋት ስሙ ገናና ከፍ ከፍ በይ ላወድስሽ አይታክተኝም ምንጊዜም ባዜምልሽ። አረ ና ና ና ና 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 በባቢሎን ድንጋይ ምድሯ ያልታጠረ ፍቅር ነው ድልድዩ ዘመን ያሻገረ አንጠያየቅም አንቆጥርም ዘር ቋንቋችን አንድ ነው ያግባባን ፍቅር። ዜማዬ ዜማ ዜማዬ ፍቅር ነው ሰንደቅ ዓርማዬ። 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 አረ ና ና ና ና አረ ና ና ና ና አዲስ አበባዬ አዲስ አበባዬ በነበር በቀረ ባለፈ ትዝታ በጥላቻ ዘፈን አንመታም እስክስታ የፍቅርን ፊደል ያሳዩን የኔታ በአንድነት ባንዘምር ይቆጣናል ጌታ። አዲስ አበባዬ አዲስ አበባዬ አዲስ አበባዬ አዲስ አበባዬ። አይበልጥበትም እልፍኝ ረሱ ሰው ነው ክቡር ሰው አዲስ ላይ አይደል መሬቱ ጎተራው ሙሉ ይሁን ቤትሽ ሰላም ይሙላበት ዘምዬ ሰማይ ምድርሽ። አረ ና ና ና ና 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 አረንጓዴ ቢጫ ቀዩ ሰንደቅሽ አዲስ አበባ ላይ ታትሟል መልክሽ። አንድ ሲባል ጉዞ ስላለው መነሻ ታሪክ ሲሻገር ነው የፊቱ መድረሻ።
ካፈርኩ አይመልሰኝ የጥፋት ፖለቲከኞችን በቃችሁ ማለቱ በጣም ዘግይቷል። ለሀገር ሉዓላዊነት መከበርና ለሕዝብ የዲሞክራሲ መብቶች መረጋገጥ ሲባል በአስቸኳይ ሊገቱ ይገባል። የሀገራችን ሕዝብ በላዩ ላይ ተጭኖ ለዘመናት ህልውናውን እየተፈታተነ የመጣውን ጨቋኝ ስርዓት አሽቀንጥሮ ጥሎ በምትኩ ህዝባዊ ዲሞክራሲያዊና ፍትሃዊ ስርዓት ለማምጣት በመስዋዕትነት የታጀበ እልህ አስጨራሽ ትግል ሲያካሂድ ይኸው ብዙ ዘመናትን አስቆጥሯል። የሀገራችን ህዝብ ቀደም ሲል በነበረው የሀገሩን ሉዓላዊነትና የራሱንም ህልውና ለመፈታተን ከመጡት የባዕድ ኃይሎች ጋራ በነበረው ተደጋጋሚ ወረራና ጦርነቶች ከፍተኛ የህይወትና የሀብት መስዋዕትነትን ከፍሎ የሀገሩን ሉዓላዊነትና የህዝባችንንም ነጻነት አስከብሮ ሀገራችንንም ታላቅና የጥቁር ህዝብ ሁሉ መኩሪያ አለኝታ አድርገዋት አስረክበውን አልፈዋል። ይህንን በከፍተኛ የህይወትና የደም መስዋዕትነት ተከፍሎ በነጻነት ያቆያትን ሰፊው የኢትዮጵያ ህዝብ የልፋቱና የመስዋዕትነቱ ፍሬ በይ ሳይሆን የበይ ተመልካች ሆኖ ሲያገኛት የደሙ የላቡ የአጥንቱ መስዋዕትነት የተከፈለባት ሀገሩ የሁሉም ኢትዮጵያውያን እናት እንጂ ለግማሹ እናት ለግማሹ የእንጀራ እናት መሆን የለባትም። ፍትህ፣ ዲሞክራሲ፣ እኩልነት ለኢትዮጵያውያን በሙሉ የሰፈነባት አገር መሆን አለባት ብሎ ፍልሚያውን ከጀመረበት ጊዜ ጀምሮ ብዙ ውጣ ውረዶችን አሳልፏል። ሁለት ስርዓተ መንግስታትን ታግሎ ጥሎ ሶስተኛውን ለመጣል የሞት የሽረት ትግልን እያካሄደ ይገኛል። በዚህ የዲሞክራሲ የፍትህና የሀገር ሉዓላዊነት የትግል ጉዞ ውስጥ በጠላትነት ቆሞ ግፈኛውን ስርዓት ለማስቀጠል በባለቤትነትና በአዝማችነት ቆሞ ከሚታገለው የስርዓቱ አራማጅ እና ባለቤት ይልቅ ለህዝብ ቆመናል፣ ለተጨቆነው መብት እየታገልን የብሔር ጭቆናን ለማስወገድ በብሔር ተደራጅተን መታገል አለብን፣ ለሃይማኖት እኩልነት፣ ለጾታ እኩልነት እንታገላለን፣ ለሰራተኛው መብት ቆመናል በሚሉ አስመሳይ ታጋዮች የደረሰው ጉዳት፣ ጥፋት ዛሬ የሀገርን ሉዓላዊነት በአደገኛ ደረጃ ላይ ከመጣሉ በላይ እነዚህ የስርዓቱ ጋሻ ጃግሬዎችና ጠበቆች በህዝብ ላይ የፈጸሙት አሰቃቂና ሰቅጣጭ ግፍ በእጥፍ ድርብ ጨምሮ አገሪቷን ለዜጎቿ የሲኦል ምድር አድርጓታል። የኢትዮጵያ ህዝብ ስርዓቱን አሽቀንጥሮ ለመጣል ጠርዝ ላይ ሲደርስ በራሱ ቆመንልሃል በሚሉ አስመሳይ ተቃዋሚዎች ማጅራቱንና ቋንጃውን እየተመታ ለጠላት አሳልፈው እየሰጡት ከፍተኛ መስዋዕትነት እንዲከፍል እያስገደዱት ትግሉንም ፈጭቶ ጥሬ የወቅቱት እምቦጭ እንዲሉ አድርገውበታል። እስቲ ያለፉትን የ45 እና የ50 ዓመት የህዝብን ትግል ጉዞና የአስመሳይ ተቃዋሚዎችን ደባና ህዝባችንን ያስከፈሉትን መስዋዕትነት አጠር አጠር አድርገን እንመልከት። ይህም አሁን ያለንበትን የሀገራችንን የፖለቲካ ሂደት አቅጣጫ በትክክል ለመቀየስ ይረዳል በሚል እምነት ነው። በየካቲት 66 የፈነዳው ህዝባዊ አመፅ የኃይለ ሥላሴን የዘውድ አገዛዝና የፊውዳሉን ስርዓት ከስልጣን አሽቀንጥሮ የጣለው በመላው የኢትዮጵያ ህዝቦች ድምር ምድር አንቀጥቅጥ አመፅ ነበር። ይሁን እንጂ በጊዜው ድርጅት በድርጅት ተደራጅቶና ታጥቆ በነበረው ወታደራዊ ኃይል ድሉን ተቀማ። ህዝብም ትግሉን በመቀጠል የመጀመሪያውን አንጋፋ የበኩር ልጁን ኢህአፓን ወልዶ ትግሉን በኢህአፓ አስተባባሪነትና አታጋይነት ቀጥሎ የወታደራዊ መንግስት በህዝባዊ ጥያቄዎች ፋታ ሲነሳው በአድርባይ ምሁራን ከደርግ ጋር ወግነው በመቆም ጊዜያዊ ህዝባዊ መንግስት በአስቸኳይ ይመስረት፣ ዲሞክራሲ ያለ ገደብ ለኢትዮጵያ ህዝብ የሚለውን ተጻረው በመቆም ደርግ ደግ ሲሰራ እየደገፍነው፣ ጥፋት ሲሰራ በሂስ እያረምነው፣ በደርግ ስር ህዝብን አንቅተን አንደራይተን ስልጣን ከደርግ መረከብ ይቻላል በሚል ፍልስፍና በማጠንጠን ከደርግ አብረው በግንባር ቀደምትነት ያ ከህዝብ ጋር ቆሞ ለህዝብ መስዋዕትነት እየከፈለ ያለውን የህዝብ ልጅ በኢህአፓ ላይ ዘምተው ብሎም በኢትዮጵያ ላባደሮች፣ አርሶ አደሮች፣ የጭቁን ወታደሮች ላይ በመዝመት አንድ ትውልድ ጨፍጭፈው አስጨፍጭፈው በመጨረሻም ደርግ መልሶ እንደበላቸው የቅርብ ጊዜ ትዝታ ነው። የኢትዮጵያን ህዝብ የመከራ ዘመን ግን አስቀጥለውበታል። የሰፊው ንጹሑን ደም የህዝብ ንብረት ከቤቱ ከመንደሩ ከሰፈሩ ሳይወድ በግድ የሚወዳት አገሩን ወገኑን ጥሎ እንዲሰደድ የተደረገው ኢትዮጵያዊ ቁጥር ቤት ይቁጠረው። እነዚህ ኃይሎች ትናንት ከአረመኔው ደርግ ጋር ቆመው በህዝብ ላይ ያደረሱትን ጥፋት ተመልክተው መርምረው በተቃራኒ ቆሞ የተቃወማቸውን የኢህአፓ አቋም በአንጻሩ ተመልክተው ሐቁን ተቀብለው የኢትዮጵያን ህዝብ ይቅርታ ጠይቀው አቋማቸውን አርመው የኢትዮጵያን ህዝብ ትግል ተቀላቅለው በመታገል ፋንታ ታሪካቸውን ዞር ብለን ስናየው አሁንም በተቃራኒ ቆመው ካፈርኩ አይመልሱኝ እንዲሉ አሁንም የበጥፋት ጎዳና በመንጎድ ስም ቀይረው አሁንም ለዲሞክራሲ፣ አሁንም ለእኩልነት፣ አሁንም ለብሔር ነጻነት፣ አሁንም በኢትዮጵያ አንድነት ስም የኢትዮጵያን ህዝብ የተቀነባበረ ትግል በማኮስመን፣ በመከፋፈል፣ በጉንጭ አልፋ ክርክር እና ንትርክ ህዝብን በመወጠር ጠላት በህዝብ ላይ የመረረና የከፋ ግፍና ሰቆቃ እንዲወስድ ሁኔታዎችን በማመቻቸት ረድተውታል። የግፍና የሰቆቃው ልክና መጠን ይኸው ዛሬ በኢትዮጵያ ውስጥ ከሚንቦገቦገው የህዝብ እንባ፣ ስቃይ፣ ዋይታ፣ ሮሮ ጋራ ሲገናዘብ ልክ ያንን የሚመስል ግፍ በህዝብ ላይ አስፈጽመዋል። አሁንም እየደረሰ ነው ይሄ ግፍ። ደርግ በመኢሶን፣ በጽንፈኞች፣ በብሔረተኞች፣ በፋሽስታዊ መንግስት አስተባባሪነት በጋራ በኢትዮጵያ ወጣቶች ለዲሞክራሲ ያለ ገደብ መከበር ጊዜያዊ ህዝባዊ መንግስት ብለው ከኢትዮጵያ ህዝብ ጎን በመቆማቸው በአደባባይ በግፍ ተጨፈጨፉ። ኢሰብአዊ የሆነ ሰቆቃም በእስር ቤት እንዲፈጸምባቸው እነዚሁ በህዝብ ላይ ግፍና ሰቆቃ ሲፈጽሙ ሲያስፈጽሙ የነበሩ ግፈኞች ደርግ በተራው ከስልጣን ሲወርድ ስምና መልካቸውን በመቀየር ከአዲስ ከመጣው ጋራ በወያኔው ጋራ ካፈርኩ አይመልስም መመሪያ መሰረት አሁንም በጥፋቱ ጎዳና ዘምተው በ social media ው በውሸት ተቃዋሚ ድርጅት፣ በቤተ ክርስቲያን አማኝ በመምሰል፣ በየመስጊዱ አማኝ በመምሰል የህዝብን ሰላም ህይወት በማፍረስ፣ ተቋማትን በማበጣበጥ፣ ብሔራዊ ተቋማትን ማፍረስ፣ ገዳማትን ማቃጠል፣ አማኞችን ማሰደድ፣ ማንኳሰስ፣ መነኩሳትን ማዋረድ፣ የቅዱስ ቁርአን አስተማሪዎችን በኢማሞችን በካድሮች መቀየር፣ ታሪካዊ ቅርሶችን መዝረፍ፣ ማዘረፍ፣ የተፈጥሮ የህዝብ ሀብትን ማቃጠል ብሎም ማውደም የዕለት ተዕለት ስራቸው አድርገው በመቀጠል አሁንም በጥፋት ጎዳና በመዝመት በወደቀው መንግስት የሰሩት ወንጀል እያባነናቸው አሁንም ከቅዠታቸው የዳኑ እየመሰላቸው በህዝብ ላይ የግፍ ዘመን ያለ ቂጥ እንዲለጠጥና እንዲራዘም ሰቆቃና ስቃይ በጅምላ በህዝብ ላይ እንዲፈጸም አስተዋጽኦ ሳይታክቱ እያበረከቱ ይገኛሉ። አሁንም ቀጥለውበታል። ወያኔ በምርጫ 97 ያጭበረበረውን የምርጫ ውጤት በመቃወም የኢትዮጵያ ህዝብ ከዳር እስከ ዳር በአንድነት ቆሞ የሞት የሽረት ትግሉን ሲያደርግ ተቃዋሚ መስለው ታላቁንና ምድር አንቀጥቅጡን የሙት ከተማ አድማ ያከሸፉትና ብሎ ህዝብን ለአሰቃቂ የወያኔ የበቀል እርምጃ እና ግፍ አጋልጠው የሰጡት የህዝብ ወገንተኛ መስለው የህዝብን ትግል እንዲያከሽፉ የተመደቡ አገር በቀል ከሃዲዎች ናቸው። ልብ በሉ። ከምርጫ 97 በኋላ በዚህ ላይ በህዝብ ላይ የተፈጸመው አገር የማጥፋትና ህዝብን በአሰቃቂ ህይወት ኑሮ ውስጥ እንዲኖር በግፍ ለስደት የዳረጉት፣ በሊቢያ በረሃ በእምነቱና በማንነቱ በሰይፍ አንገቱ እንዲቀላ የተደረገው፣ በሳውዝ አፍሪካ በህይወት ጎማ እላዩ ላይ ተከምሮ ቤንዚን ተርከፍክፎ እንዲጋጁ የተደረጉት ኢትዮጵያውያን፣ በአረብ ሀገር ሴት እህቶቻችን የፈላ ዘይት እየተደፋባቸው ከፎቅ እንዲወረወሩ ሆነዋል። በህይወት እያሉ በመኪና ላይ ታስረው እንዲጎተቱ ሆነዋል። ይህ ሁሉ የዜጋ ውርደት ሳይሆን ብሔራዊ ውርደት፣ ብሔራዊ ግፍ በኢትዮጵያ ላይ እንዲያስፈጸሙ የተባበሩ ናቸው። እንግዲህ እነዚህ ሰዎች የህዝብን የአንድነት ትግል፣ የተቀነባበረ ትግል ካከሸፉና ህዝብን ለማያባራ ግፍና ሰቆቃ አሳልፈው ከሰጡትና አንድነቱን ከከፋፈሉት በኋላ እነኚሁ አሸዋፊዎች አሁንም ተቃዋሚዎች ነን በማለት ስም ቀይረው ለሌላ ዙር የህዝብን ትግል ለማክሸፍ ሰልፋቸውን አሳምረው፣ አርማቸውን ቀይረው፣ ጎፈሬያቸውን አበጥረው፣ ቀረርቷቸውን እየቀረሩ ሰላምና ዲሞክራሲ የጠማውን የኢትዮጵያ ህዝብ እርዳን በፕሌት 500 ብር በመጠየቅ ነገ ከወያኔ ነፃ እናወጣቸዋለን፣ ትናንት ሁለገብ ትግልን ሲያወግዙ የነበሩ ከመቅጽበት ተቀይረው የሁለገብ ትግል አቀንቃኝ ሆነው ኤርትራ በረሃ ወረድን አሉ። ብሎም የኢትዮጵያ ህዝብ ራሱን በጎሳ አለቃ እያደራጀ ግፈኛውን ወያኔ ፍልሚያ ሲጀምር አሁንም የህዝብን ትግል በማጨናገፉን ደባ በመቀጠል ይህንን ያክል ወያኔ ጦር ደመሰስን፣ ይህንን ያክል ጦር አስመረቀን፣ ግንባር፣ ጥምረት፣ ውህደት ፈጠርን። ውህደቱም ጥምረቱም ግንባሩም ዛሬ በገሃድ እንደሚታየው ከጽንፈኞች ጋር ነበር። እነዚሁ ካፈርኩ አይመልሰኝ ፖለቲከኞች፣ ተቃዋሚዎች፣ በሉን ባዮች ግፈኛው የወያኔ ስርዓት በኢትዮጵያ ህዝብ ትግል መውጫና መግቢያው ጠፍቶት የአየር ቧንቧው ታፍኖ የውጪ ገብስ የውጪ ነፍስ የግቢ ነፍስ በጣር ሲቃትት በምዕራባውያን በተቀነባበረ ደባ ታማኝነታቸው እና አቤት ባይነታቸው በተረጋገጠ ሹመኞች መድረኩን በማስያዝ መደመር በሚል ባዶ ቃል ከክርስቶስ በላይ ክርስቶስ በመምሰል የሐሰት ለውጥን በመስበክ በህዝብ አንድነትና የተቀነባበረ ትግል ላይ በረዶ ውሃ በማፍሰስ አሁንም በእነዚሁ በካፈርኩ አይመልሰኝ የህዝብን ትግል በማክሸፍ ከፍተኛ ዲግሪ የተመረቁ አስመሳዮችን በማሰለፍ ከያሉበት አህጉር በማሰባሰብ ያንን ለ27 ዓመት በወያኔ የተሰራውን የተቀመመውን ህዝብን በክልል አዋቅሮ በዘር ከፋፍሎ በሃይማኖት በታትኖ የማጥቃቱን ስራ በማጣደፍ ከ3.2 ሚሊዮን በላይ የአገሪቱ ዜጋ እና ህዝብ ከቤቱ ከቀየው ከመንደሩ ተፈናቅሎ በሰቆቃ የታጀበ ህይወት እንዲኖር ተገዷል። እነኚህ የህዝብ ቋንጃ መቺ ሙያተኞች አገርን በጥፋት ጎዳና እያነጎዱ ያለውን የሹመኛ መንጋ ከመደገፍ ውጭ አማራጭ የለንም፣ ይህ የሹመኞች ቡድን ሊደገፍ ይገባዋል በማለት ስብከታቸውን ተያይዘውታል። ልብ በሉ፣ አገርን ድብልቅልቅ ወዳለ የእርስ በርስ ጦርነት ውስጥ እየከተተ ያለን ሹመኛ ቡድን፣ በጽንፈኞች የታጀበን የወያኔን ስርዓት አስቀጥላለሁ ባዩን ቡድን ከመደገፍ ሌላ አማራጭ የለንም የሚሉን እነኚህ ሙያተኛ የህዝብ ትግል አምካኞች ለየትኛው በጎ ነገር ነው ይህንን ሹመኛ ቡድን መደገፍ ያለብን? ሀገራችን በማውደሙ ጉዞ ተባበሩት ነው እየተባልን ያለ ነው። የህዝብን ትግል፣ የዲሞክራሲ ጥያቄ፣ የኢኮኖሚ ጥያቄ፣ የፍትህ ጥያቄ፣ የሰላም ጥያቄ፣ የአንድነት ጥያቄ ከመስመሩ ለማደናገር ፊንፊኔን ኬኛ በሚል ውሸት መፈክር፣ ኦሮሚያ ያላት ልዩ ጥቅም በሚል ከንቱ መናም፣ በህገ መንግስቱ ላይ በክልል ጥያቄ ላይ አንደራደርም እያሉን ያሉትን ጽንፈኞች አትቃወሟቸው፣ ደግፏቸው። ኮሎኔል አብይ መለስ ዜናዊ ሊገለው ሊያጠፋው ሲሞክር ቤተሰቦቹ ልጆቹን ይዞ በአሜሪካን ሀገር በ welfare ውስጥ ሲኖር የነበረ ታጋይ፣ ለውጥ አራማጅ፣ የለውጥ ሐዋርያ ነው የሚሉን አዲስ ትርክት ይዘው ብቅ ያሉ ታማኝ ሎሌዎች እየሰበኩን ይገኛሉ። ራሱ አንድም ቀን ኮሎኔሉ አለቃው የነበረው ሟቹ ሊገለኝ ወይም ደግሞ ሊያስረኝ ወይም ደግሞ የፖለቲካ አቋሜን በተመለከተ ችግር ፈጥሮብኝ ነበር ሲል አንድ ቀንም አልተደመጠም። ነገር ግን እነኚህ ካድሬዎች፣ የስርዓቱ ጋሻ ጃግሬዎች፣ አስመሳይ ተራማጆች፣ ተቃዋሚዎች፣ እነዚህ አዲስ አምላኪዎች የሹመኛው ተክለሰውነት እየተገረሰሰ ሲመጣ የባነኑ የደነገጡ ብርክ የያዛቸው የበለጠ እንዳይገረሰስ damage control እንደሚሉት በዚህ በምዕራባውያን ዓለም ያለ የሌለውን የውሸት ትርክት እያዘነቡ ይገኛሉ። ወደዱትም ጠሉትም ውሸት ለጊዜው እንጂ ይጋለጣል። ልክ እንደ ሹሙ ዘላለም እየዋሸ መኖር አይችልም። አገርም በዲስኩር አይለማም። በዲስኩር ሰላም አይመጣም። በዲስኩር እኩልነት አይመጣም። በሰልፍ በስብሰባ ለውጥ አይመጣም። ይልቅስ በጊዜ ሀቅን ተገንዝቦ ምንጊዜም ቢሆን የስልጣን ባለቤት የሆነውን የኢትዮጵያ ሕዝብ ይቅርታ ጠይቆ ሁሉንም የኢትዮጵያ ሕዝብና የፖለቲካ ድርጅቶች ያሳተፈ ጊዜያዊ ህዝባዊ መንግስት እንዲቋቋም መንገዱን ማመቻቸት ይኖርበታል። ለኢትዮጵያ ሕዝብ ሰላም፣ ለኢትዮጵያ ሕዝብ ዲሞክራሲ፣ ለኢትዮጵያ ሕዝብ የኢኮኖሚ ልማት፣ ለኢትዮጵያ ሕዝብ ሰላም ህይወት፣ ለኢትዮጵያ ሕዝብ ወደፊት ከሌላው ዓለም ጋር በእኩል ደረጃ ተወዳዳሪ ተፎካካሪ ሆኖ ለመኖር የሚያስችላቸው ራዕይን ለማሳካት ጥቂቶች በብዙሃን ሳይደመሰሱ ሳይዋጡ የሚኖሩባት ኢትዮጵያ እውን የሚሆነው በኢትዮጵያዊነትና ኢትዮጵያ በሉዓላዊነት ስትኖር ብቻ እንደሆነ ማወቅ እያንዳንዱ ዜጋ ሊገነዘበው ይገባል። ዛሬ በአራቱም አቅጣጫ በወያኔ አቀነባባሪነትና በውስጥ አዝማቾች መሪነት በህዝባችን ላይ የታፈነው የጸረ አንድነት ዘመቻ በተባበረና በተቀነባበረ ኢትዮጵያዊነት መክሸፍ ያለበት ሴራ ነው። ይህ ሴራ ደግሞ በአንድነቱና በሉዓላዊነቱ በህዝቡ ህልውና ላይ የታወጀ እንጂ በአንድ ጎሳ ላይ በፈረደበት አማራ ወይም ኢትዮጵያዊ ባይ ጎሳ ላይ እንዳልሆነ እያንዳንዱ ዜጋ ሊገነዘበው ይገባል። ልክ ወያኔ ሲመጣ ብሔር ብሔረሰቦችን በክልል አዋቅሮ ሁሉም የብሔር ብሔረሰቡ በነፃ የሚመራ የሚያስተዳድር እንደሚሆን ሰብኮ በኋላ በወያኔ የበላይ ተቆጣጣሪና ፈላጭ ቆራጭነት ለ27 ዓመት የሰራውን ግፍና ያከናወነውን በደል መናገሩ አስፈላጊ አይሆንም። የኢትዮጵያ ሕዝብ ኖሮታልና በህይወት ያውቀዋልና በእስር ቤት የሚማቅቀው ከ100,000 ህዝብ በላይ በእስር ቤት የሚማቀቅ በግፍ የተፈጸመበት የኢትዮጵያ ሕዝብ፣ አሁንም እየማቀቀ ያለ የኢትዮጵያ ሕዝብ፣ አሁንም በዚሁ በለውጥ አራማጁ መንግስት ወደ እስር ቤት እየተጋዘ ያለው የኢትዮጵያ ሕዝብ በኢትዮጵያ ውስጥ የጎሳ የበላይነት መቅሰፍት እንጂ ልማት ነፃነት እንዳልሆነ ተገንዝቦ ትግሉን ማጧጧፍ ይገባዋል። ለኢትዮጵያ ሕዝብ ቆመናል ካሉ፣ በኢትዮጵያ የብሔር ብሔረሰቦች ብሔሮችን እኩልነት እንደግፋለን ካሉ፣ የኢትዮጵያ ሕዝብ በጋራ መክሮ ለሚያጸድቀው ህገ መንግስት እንታገላለን ካሉ፣ ያልተገደበ ለዲሞክራሲ መብት እንታገላለን ወይም እንደግፋለን ካሉ፣ የኢትዮጵያን ህዝብና ሁሉን የፖለቲካ ድርጅቶች ያሳተፈ ጊዜያዊ ህዝባዊ መንግስት ለምን ያስፈራቸዋል ብለን መጠየቁ ተገቢ ነው። ገና ጥንት በደርግ ዘመን ደርግ እግሩን ተክሎ ያን ያህል ጭፍጨፋ ከማካሄዱ በፊት፣ ህዝብን ከማሰደዱ በቀይ ሽብር ከመምተሩ በፊት፣ አገራችንን ለከፍተኛ አደጋና ለመገንጠል ሁኔታዎችን አመቻችቶ ከመፈርጠጡ በፊት ህዝባዊ ዲሞክራሲያዊ ጥያቄን ተጻረው በቆሙ የጊዜያዊ ህዝባዊ መንግስትን ዲሞክራሲያዊ ጥያቄ ተቃውሞ በመቆም ያመጡትን የህዝብ እልቂትና ያስከተሉትን የሀገር ውድመት ተገንዝበው ትምህርት ወስደው ተመሳሳይ ስህተት ከመፈጸም ተቆጥበው ዛሬ እነዛ በዛን ጊዜ ጊዜያዊ ህዝባዊ መንግስትን ተቃውመው ከደርግ ጋር ቆመው ሲታገሉ የነበሩ አሁንም በዚሁ ስርዓት ውስጥ የድርጅት መሪ፣ የግንባር መሪ፣ የፖለቲካ አቀንቃኝ፣ የወደፊት የፖለቲካ ሁኔታ ተንታኝ ሆነው በተሰለፉባት ምድር ህዝብን አገርን ከመታደግ በፋንታ አሁንም የጥፋቱን መንገድ መርጠው የጥፋቱን ስራ እያጧጧፉት ይገኛሉ። ዛሬ ለኢትዮጵያ ህዝብ የምናደርገው ጥሪና ግልጽ ልናደርገው የሚገባ አንድ ሀቅ ቢኖር ማንም ኢትዮጵያዊ ዛሬ ለነኚህ ትግል አክሻፊ ህዝባዊ መስለው ጸረ ህዝቦች ለሚሰጠው ድጋፍ በየዋህነት እውነቱን ሳያውቅ እውነት መስሎት በስህተት ያደረገው እንዳልሆነ ማወቅ ይኖርበታል። ለምን ብትሉን 27 ዓመት ሙሉ የወያኔን ግፈኝነት ጸረ ኢትዮጵያና የኢትዮጵያን ህዝብ አጥብቆ የሚጠላ ዘረኛ አምባገነን መንግስት ነው ብለን ስንል ኖረናል እና በተግባርም ተረጋግጧል። ቀደም ሲል የደርግ መንግስት ጊዜያዊ ህዝባዊ መንግስት ይቋቋም ስንል ደርግ እኔ አመጣለሁ፣ እኔ በጊዜያዊ ህዝባዊ መንግስት ስም እሰራለሁ፣ አሸጋግራቸዋለሁ፣ ወደ ህዝባዊ መንግስት እለውጣቸዋለሁ ሲል ሲሰብክ አይችልም። በተፈጥሮውም ማድረግ የሚችልበት ባህሪ የለውም ብለን ስንታገል እነኚህንም በመጻረር ቆመው በሀገራችን ላይ የፈጸሙትን ያስፈጸሙትን ግፍ ዛሬ ይሄ ትውልድ ሊከፍል ተገዷል። በዛን ጊዜ በተሰራው ግፍ ዛሬ ይሄ ትውልድ ይሄ ሀገር ይቺ ሀገር ዛሬ እየከፈለች ነው ያለችው። ወያኔን የመሰለ ጋኔን ወልደው አለፉ። አሁንም ደግሞ ይሄንን መንግስት ሳንቃወም ብንቀጥል ሌላ ጋኔን ሲኦል እነኚህ ሰዎች አሁን በሚቀጥለው ውስጥ ገብተው ደግሞ ሌላኛው ጋሻ ጃግሬ የሌላኛው የሚመጣው መንግስት ደግሞ አስማች ሆነው እንደሚመጡ ጥርጥር የለም። ስለዚህ ይሄንን አውቀን ዛሬ ዝም ብለን ተነስተን ድጋፍ ስንሰጥ ሁሉ ሁለት ጊዜ ራሳችን ሶስት ጊዜ ራሳችንን መጠየቅ አለብን። ድጋፌን ስሰጥ በሀገሬ ላይ ምን እያደረኩ ነው? ድጋፌን ስሰጥ በህዝባችን ላይ ምን እያደረኩ ነው? ይሄንን መንግስት ሲደግፍ ከ3.2 ሚሊዮን በላይ የተፈናቀለው ህዝባችን ላይ ምን ፍርድ እየሰጠው ነው? ዛሬ በየቤቱ እየሄደ በጽንፈኞች ከቤቱ የሚባረረው፣ የሚሰደደው፣ የሚቀማው፣ እየባነነ እንዲኖር የሚደረገው ህዝባችን ላይ ምን እያደረኩ ነው ብሎ ራሱን ሊጠይቅ ይገባል እንጂ ዝም ብሎ በየዋህነት እገሌን ደግፈናል የምንልበት ያን አይነት የተዝናና ህይወት ያለን ኢትዮጵያውያን አይደለንም። አገራችንም ያንን ያላት እንደዛ የሚያዝናና ነገርም የለንም። ዛሬ የሐዘን የለቅሶ የዋይታ ድምጽ በሀገራችን ላይ እያስተጋባ ባለበት ቦታ ምንም አይነት እንቅልፍ ተኝተን የምናድርበት የለ እንትን ሰዓት የለንም። ከሁሉ በላይ ለምናደርገው ድጋፍና ድምጻችንን ሸብበን ድምጽ ለህዝቡ ድምጽ ሳናሰማ ስንቀመጥ ያንን ግፍ ከሚፈጽሙ ኃይሎች ጋር እየተባበርን መሆኑን ህሊናችን ሊገነዘብ ይገባል። ዛሬ ሰው ከሆንን ከሰዎች ጋር ነው መነጋገር ያለብን። ዛሬ ለነዚህ የህዝብን አንድነት አፍራሽ ድርጅቶች ወይም ደግሞ ቡድኖች ወይም ደግሞ ግለሰቦች ድጋፍን የሚሰጡ ሁሉ በኢትዮጵያ ሉዓላዊነት ላይ በህዝቦቿ ስቃይና እልቂት፣ ስደትና ሞት ተባባሪ እንደሚያደርጋቸው ህሊናቸውን በጥሞና እንዲመረምሩ እናሳስባለን። የእነዚህ ህዝቦች ወገንተኛ መስለው ህዝብን ለጠላት አሳልፈው በመስጠት ትግሉን ሲያከሽፉ የኖሩ የሐሰት አዞ አዞምባ አፍሳሾች በቃችሁ፣ ከመድረኩ ውጡ ብሎ ድጋፉን ነፍጎ ሐቀኛ ታጋይ ድርጅቶች ጋር ተሰልፎ ድጋፍንም ሰጥቶ ለአንድና ለምንጊዜም ይህንን የመርገምት ከፋፋይ ስርዓት አሽቀንጥሮ ከላዩ ለመጣል ቆርጦ መነሳትና መታገል ግድ ይላል። የኢትዮጵያ ህዝብ ከእንግዲህ ወዲህ ለከሃዲና አስመሳይ ተቃዋሚ በሉን ባይ ከሃዲዎች ድጋፉን አይሰጥም። ሁሉን ያሳተፈ ለጊዜያዊ ህዝባዊ መንግስት ትግሉን አጠናክሮ ይቀጥላል፣ ይታገላል፣ ይሰዋል። ኢትዮጵያ በልጆቿ ለዘላለም ተከብራ ትኖራለች። ድል ለኢትዮጵያ ሕዝብ።
ዓመታት ታሪክ ያላት እግዜር በቃሉ ፈቶ ያጸናት እንደ አይኔ ብሌን ምሳሳላት ሀገሬ ለእኔ እናቴ ናት። ይባርከው ምድሯን ይባርከው አንድ አርጋኑ ሳይለየው ይኑር በሰላም ዘመኑን ክፉ አይንካብኝ ወገኔ ሀገሬን ወገኔን ሀገሬን ወገኔን ሀገሬን ወገኔን ሀገሬን ወገኔን። ዛሬ ምን ቢዳምን ባያምር ሁኔታው ያንቺን እናትነት የለም የሚጠላው። ከማጀትሽ ቆርሶ ተካፍሎ ያደረ ይኖራል ፍቅርሽን እየመሰከረ። እምዬ እናቴ ዞሪ ነውና ምንኖረው የእሷ ሀገርማ የእሷ ሀገርማ የሰው ነው። ሀገሬ እናቴ አንቺን ባወድስ ባሞግስሽ የፍቅርና የቱ ቃላት ነው የሚገልጽ ሀገሬ እናቴ እናቴ ሀገሬ እናቴ እምዬ ኩራቴ።
ከፍኖተ ዲሞክራሲ ጋር ለሚደረጉ ግንኙነቶች በሚከተሉት አድራሻዎች መጠቀም ይቻላል። በደብዳቤ ፍኖተ ዲሞክራሲ የመልእክት ሳጥን ቁጥር 73337 ዋሽንግተን DC 20056 USA ሲሆን በኢሜይል efdpu@aol.com።
የብዙ ዓመታት ታሪክ ያላት እግዜር በቃሉ ፈቶ ያጸናት እንደ አይኔ ብሌን ምሳሳላት ሀገሬ ለእኔ እናቴ ናት። ይባርከው ምድሯን ይባርከው አንድ አርጋኑ ሳይለየው ይኑር በሰላም ዘመኑን ክፉ አይንካብኝ ወገኔ ሀገሬን